የገቢዎች ሚኒስቴር ከዓለም ባንክ ጋር በዲጂታል የታክስ አስተዳደር ዙሪያ ዓለም አቀፍ ኮንፈረንስ ማካሄድ ጀመረ። በተጀመረው ኮንፈረንስ የገቢዎች ሚኒስቴር ወይዘሮ አይናለም ንጉሴ የእንኳን ደህና መጣችሁ መልእክት አስተላልፈው ሀገራት በታክስ አስተዳደር ዲጂታላይዜሽን ላይ መነጋገር፣ መፈተሽና ምርጥ ተሞክሮን መለዋወጥ እንደሚገባቸው ገልጸዋል። የናይጄሪያ፣ ማላዊ፣ የኡጋንዳ፣ ዛምቢያ፣ ሩዋንዳ፣ ኬንያ እንዲሁም የኢትዮጵያ ገቢዎችና ጉምሩክ የስራ ኃላፊዎች የየሀገራቸውን የዲጂታል የታክስ አስተዳደርና ሌሎች አሰራር ተሞክሮዎችን በመድረኩ አቅርበዋል። ከፕላን በጀትና ከፋይናንስ ጉዳዮች ቋሚ ኮሚቴ ጋር ለ2 ቀናት ሲካሄድ የነበረው የምክክር መድረክ ተጠናቀቀ። የገቢዎች ሚኒስቴርና የጉምሩክ ኮሚሽን ከፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አባላት ጋር በሐዋሳ ከተማ ለ2 ቀናት ሲያካሂዱት የነበረው የምክክር መድረክ መጠናቀቁን ከገቢዎች ሚኒስቴር ያገኘነው መረጃ ያመላክታል። የቋሚ ኮሚቴው ሰብሳቢ የተከበሩት አቶ ደሳለኝ ወዳጆ ሴክተሩ ከጊዜ ወደ ጊዜ ቅንጅታዊ አሰራሩን በማጎልበት አመርቂ ውጤት እያስመዘገቡት ካሉ ተቋማት ውስጥ በግንባር ቀደምትነት ተጠቃሽ ነው ብለዋል። ጨምረውም ባለፉት 9 ወራት የታየው ጥሩ አፈጻጸም አንዱ ማሳያ ነው ያሉ ሲሆን፣ በቀጣይ የሀገር ውስጥ ወጪን በሀገር ውስጥ ገቢ ለመሸፈን እንዲቻል ሀሰተኛ ደረሰኝ እና ያለ ደረሰኝ የሚፈጸም ግብይትን፣ የኮንትሮባንድና ህገወጥ ንግድን እንዲሁም የንግድ ማጭበርበርን የመከላከል ሂደቱ ተጠናክሮ መቀጠል እንዳለበት አሳስበዋል። የገቢዎች ሚኒስቴር ወይዘሮ አይናለም ንጉሴ በበኩላቸው በሚኒስቴር መስሪያ ቤቱ ባለፉት 9 ወራት ውጤታማ ስራ መስራቱን እና ለዚህም ስኬት ቋሚ ኮሚቴው እያደረገ ያለው ድጋፍ እና ግብረ መልስ ትልቅ አስተዋጽኦ እንደነበረው ጠቅሰዋል። የገቢዎች ሚኒስቴር የታክስ ኦዲት ዳይሬክቶሬት የኦዲት ስራ አሰራር ስርዓት ፍሰትንና የሙያ ስነ ምግባር ስልጠና ከዋና መስሪያ ቤትና ከተለያዩ ቅርንጫፍ ጽሕፈት ቤቶች ለተውጣጡ የታክስ ኦዲት ሙያ አመራሮች ስልጠና ሰጠ። ስልጠናው የሙያ ስነ ምግባርን አስጠብቆና ጥራት ያለው አገልግሎት በመስጠት ተገማች እና ፍትሐዊነት ያላቸው ውሳኔዎች እንዲተላለፉ በማድረግ የሚታዩ ክፍተቶችንም ለማረም ያለመ መሆኑን በሚኒስቴሩ የታክስ ኦዲት ዳይሬክተር አቶ ብርሃኑ አበበ ገልጸዋል። ዳይሬክተሩ አክለውም የአሰራር ስርዓቶችን በጥብቅ ዲሲፕሊን ተግባራዊ ማድረግ ውጤታማ የታክስ ኦዲት እንዲተገበር ያስችላል ብለዋል። ከአዲስ አበባ ዩኒቨርሲቲና ከውጭ ኦዲተሮች ማህበር በተጋበዙ አሰልጣኞች ለ3 ቀናት የተሰጠው ስልጠና ተጨማሪ አቅም እንደፈጠረላቸው የውይይቱ ተሳታፊዎች መግለጻቸውን የገቢዎች ሚኒስቴር መረጃ ጠቁሟል።
ተጨማሪ እሴት ታክስ በሀገራችን ያው የሽያጭ ታክስ የሚባል ነበረ ከንጉሱ ጊዜ ጀምሮ እስከ ተጨማሪ እሴት ታክስ ተግባራዊ እስከሚሆንበት ጊዜ ድረስ። ከዛ በኋላ ያንን ነው የተካው። እንግዲህ ተጨማሪ እሴት ታክስ ተግባራዊ የሆነው ደግሞ በ1980 በ1995 አካባቢ ነው ተግባራዊ የተደረገው። ይሄውም ታክሱ አንደኛ ያው በህጎች ነው እንግዲህ ወደ ስራ የመጣው፣ አዋጅ ወጥቶለት ወጥቷል። በአዋጅ 285 1994ን መሰረት አድርጎ እንደውም የማስፈጸሚያ እንደዚሁም ደንብም ወጥቶለታል። በተለያየ ጊዜ 79 2000 ማነው ደንብ የተጨማሪ እሴት ታክስ የሚኒስትሮች ምክር ቤት የተጨማሪ እሴት ታክስ ደንብ 79 1995 ይባላል ደንቡ። ከዛ ደግሞ በተለያየ ጊዜ ማሻሻያዎችም ተደርገዋል ማለት ነው። ከተለያዩ ከሚመጡ ከንግድ እንትኑ ላይ ከኢኮኖሚው ጋር ተያይዘው የሚመጡ ከአዲስ ክስተቶች ጋር አብሮ የወጣ አለ። ለምሳሌ የ609 የተጨማሪ እሴት ታክስ ደንብ ማሻሻያ 609 በ2001 አካባቢ ወጥቶ ነበረ። ይሄ ከደረሰኝና ከሽያጭ መመዝገቢያ ጋር የተያያዙ ነገሮችን ህጉ ውስጥ በማካተት ለማሻሻል የመጣ ነው። ሌላ አሁን ቅርብ ላይ ደግሞ 1157 2011ም እንደዚሁ ወጥቷል። ይሄ ደግሞ ከማሳወቅ ጋራ እንደዚሁም ካፒታል እቃዎች ተመላሽ ሁኔታ የሚያዝበት ወይም ደግሞ credit ተደርጎ ወደፊት ለንግድ ስራ ገቢ ከንግድ ስራ ገቢ ማምጣቱ ከተረጋገጠ የሚቀናነስበት ሁኔታዎችን ለማሳወቅ የመጣ እና የተሻሻለበት ጊዜያቶች አሉ። ተጨማሪ እሴት ታክስ ምን ጥቅሞች አሉት? ተወዳዳሪነትን ከውጭ የሚገቡና ሀገር ውስጥ ያሉትን የሽያጭ እቃዎች ያቀራርባል ማለት ነው። በዚህ በንግዱ ከባቢ ላይ ያቀራርባል፣ የዋጋ የማቀራረብ እንትኖችን ይፈጥራል ነው። ሌላ ከዚህ ወደ ውጭ ከሚላኩ ደግሞ እቃዎች ላይም እንደዚሁ ተጨማሪ እሴት ታክስ እነሱንም ተወዳዳሪ እንዲሆኑ የሚያደርግበት አግባብ አለ። በተለይ ዝቅተኛ ኑሮ ላይ ያሉት ደግሞ የኑሮ ጫና እንዳይመጣባቸውም እንደዚሁ የማቅለል ዝንባሌ ያለው ታክስ ነው ማለት ነው። ተጨማሪ እሴት ታክስ እንግዲህ ከሌሎች ተሰብስቦ ያ ግብር የሚከፍለው ሰው ከሌሎች በእቃ ልውውጥ በቅብብሎሹ በሚከሰት የተጨማሪ እሴት አሰባሰብ ላይ ሰብስቦ ለሚፈለግበት ለተቋሙ ገቢ የሚያደርግበት አግባብ ስለሆነ ቀጥተኛ ያልሆነ ታክስ ነው ማለት ነው።
የንግድ ስራ ሁሌም ጤናማ በሆነ ሂደት ውስጥ ሊያልፍ እንደሚገባ በተለያዩ ባለሙያዎች ይመከራል። ጤናማነት ሸጦ ማትረፍ ብቻ ሳይሆን የህብረተሰብ ወይም የሸማቹን መብት ማክበር ያካትታል። በተጨማሪም ጤናማ የንግድ ስርዓት መንግስት ሊያገኝ የሚገባውን ግብር በአግባቡ እንዲሰበስብ ያስችለዋል ተብሎ ይታመናል። በነጋዴዎች መካከልም ህጋዊ የንግድ ስርዓት መኖር ካላስፈላጊ ውድድር የሚጠብቃቸው ሲሆን ለተጠያቂነትም ግልጽ የሆነ አሰራር በመኖሩ አያስቸግርም። በገቢዎች ሚኒስቴር የመቀሌ ገቢዎች ቅርንጫፍ ስር ህጋዊ የንግድ ስርዓቱን ጠብቀው በተለይም ከደረሰኝ አጠቃቀም ጋር ተያይዞ ያሉ ህጎችና ደንቦችን አክብረው የሚንቀሳቀሱ የንግድ ተቋማት ጋር ቆይታ አድርገን ነበር። ህጋዊ የንግድ ስርዓቱን ጠብቃችሁ የመስራታችሁን ልምድ አካፍሉን ብለን ጠይቀናቸው ነበር።
ሕጊ ሕጊ ማእኸል ገይሩ እዩ ዝንቀሳቐስ። ሕጊ ሕጊ ማእኸል።
ህግና ህግን ብቻ ማዕከል አድርገን ነው የምንንቀሳቀሰው። ከዚህ ጀርባ ምንም ነገር አናደርግም። ስንሸጥም ህጋዊ በሆኑ ሰነዶች ብቻ ነው። ማንኛውም ሂደታችን ኦዲት ይደረጋል። ከሌሎች ጋር የሚኖረን ግንኙነት እንደ ደንበኞች፣ አቅራቢዎችና ሌሎችም ጋር ስንገበያይ በህጉ መሰረት ብቻ ነው። ከህግ ውጭ የሆነ ነገር ተቀባይነት የለውም። በህጋዊ መስመር ብቻ መስራት እንመርጣለን።
እቲ ናይ ህዝቢ ትካል ህዝባዊ ዝኾነ ኣመለኻኽታ ሒዙ ክኸድ፣ ሕጋውነት ብዝተላበሰ መንገዲ እዩ ክኸድ ዘለዎ።
ህጋዊ ሆኖ መስራት ለሀገርም ለሁሉም ጠቃሚ ነው። ምክንያቱም ድርጅታችን ህጋዊ ተቋም ነው፣ እሱም እኛም ህጋዊ ድርጅት ነው፣ PLC ነው። በደረሰኝ ነው የምንገዛው፣ እኛም በደረሰኝ ነው የምንሸጠው። ጥቅሙ ለሀገር እድገት ነው። በደረሰኝ ገዝተህ በደረሰኝ መሸጥ፣ ትርፍህን ማሳወቅ፣ የሚገባህን ግብር መክፈል ለሀገር እድገትም ጠቃሚ ስለሆነ እኛ በጣም ለቁጥጥሩም ቀላል ስለሚያደርገው ለድርጅታችን ቁጥጥርም በደረሰኝ ነው የምትገዛው፣ በደረሰኝ ስትሸጥ ትርፉ ምኑ ቁልጭ ብሎ ስለሚያሳይ በጣም ጠቃሚ ነው የምለው።
እዚህ ሆስፒታል ስንሰራ ዋናው መጀመሪያ ነገር owner ኡ የሆስፒታል owner ኦች አሉ አይደለም፣ እነሱ አሁን የሚፈልጉት ሁሉም በህጋዊ ነገር እንዲሄድ ነው የሚፈልጉት። ደረሰኝ አቆራረጥ ራሱ ማንኛውም ተገልጋይ ደረሰኝ ሳይቀበል እንዳይሄድ እነሱ ነው የሚያዝዙን ከላይ ራሳቸው ፈቃደኛ ስለሆኑ እኛም ያለ ስንሰራ እዚህ ሆስፒታላችን የሆነ sales መሸጫ ምናምን ሲኖር ሁሉም በህጋዊ መልኩ ደረሰኝ እየቆረጥን ተገልጋይ ተለጥፈዋል። እዛውም ሂሳብን ሲከፍሉ ደረሰኝ ሳይቀበሉ እንዳይሄድ የሚል አለ። አሁን በህጋዊነት እንደምንሰራ ነው ሁሉም።
ድርጅታችን እያንዳንዱ ሽያጫችን ያለ ደረሰኝ የማንሸጥ መሆናችን፣ የምንሸጠውም የመንግስትን ሕግና ደንብ መሰረት በማድረግ ኤክሳይዝ ታክስ እና ቫት በመሰብሰብ፣ እነዚህም አስፈላጊ የሆኑ ሌሎች እንደ withholding የመሳሰሉ ነገሮችን ሕጉን በሚፈቅደን መሰረት እየሰበሰብን በየወሩ በመክፈል ላለፉት 23 ዓመታት ያለምንም እንቅፋት እየከፈለ የመጣ ድርጅት በመሆኑ የፌዴራል ገቢዎች የመቀሌ ቅርንጫፍ
ምስክርነቱን ሊሰጥ እንደሚችል እገምታለሁ።
ለአንድ ሀገር እንደ ግል ድርጅትም ለመስራት ግብር መክፈል ግዴታ ነው። ግብሩ በአግባቡ ለመክፈል ደረሰኝ መጠቀም ግዴታ ስለሆነ ደረሰኝ በደንብ ነው የምጠቀመው።
በእርግጥ ያነጋገርናቸው ግብር ከፋይ የንግድ ተቋማት ህጋዊ የንግድ ስርዓቱን ይከተሉ እንጂ ህገወጥ መንገዱን ተከትለው የሚሰሩ፣ በንግድ ስርዓቱ የንግድ ውድድሩን የሚያቀጭጩ ነጋዴዎችና ተቋማት መኖራቸውን በመቀሌና አካባቢው ቆይታ ባደረግንበት ወቅት ታዝበናል። የመቀሌ ገቢዎች ቅርንጫፍ እነዚህኑ ነጋዴዎች ወደ መስመር ለማስገባት ትልቁ ችግር የሆነበት በክልሉ የነበረው ወቅታዊ ሁኔታ ቢሆንም አሁን ላይ ግን ሰላማዊ እንቅስቃሴ በመኖሩ ቁጥጥሩን በተገቢው መንገድ ለማከናወን ስለመቻሉ ይገልጻል።
ህገወጥ ንግድ አለ፣ ደረሰኝ ያለመስጠት ችግር አለ። ይሄንን አስተምረናል። እስካሁን ድረስ የማስተማር ስራ ነው እየሰራን ያለ ነው። በቀጣይ ግን ከሌሎች ባለድርሻ አካላት ጋር ሆነን ህጉን የማስከበር ስራ መሰራት እንዳለበት አስተምረው የማያስተካክል ከሆነ ህጉ በሚለው ደረሰኝ ባለመቅጣት አስተዳደራዊውን በአንድ receipt 50,000 ነው የሚለው፣ እሱን apply ማድረግ፣ even እስከ መጨረሻ ጥግ ድረስ ሄደን በወንጀልም እንደሚያስጠይቅ የታክስ ህጋችን ላይ ተደንግጓል። ደረሰኝ ያልቆረጠ ከ3 እስከ 7 ዓመት ያሳስራል ይላል እና ይህንን ህግ ተግባራዊ ለማድረግ ከሌሎች ባለድርሻ አካላት ጋርም አጋዥ ከሆኑ ከትግራይ ክልል ፖሊስ፣ ጊዜያዊ አስተዳደር ፖሊስ፣ ክልል ገቢዎች፣ ከንግድና ኢንዱስትሪ ጋር በቀጣይ ያው በቅንጅት እየተናበብን በሚገኙ ክፍተቶችም እየገመገብን መስራት አለብን ብለን ነው ያየነው።
የህግ ማስከበር ሁኔታውን ምን ይመስላል ብለን assess ማድረግ ነው። ያው ጥናት በተወሰነ ዙሪያም ቢሆን የግብር ከፋዩ የደረሰኝ አጠቃቀሙ ሁኔታ ምን ይመስላል በሚል የተወሰነ assessment ሰርተን ነበረ። በዚህ assessment ዙሪያ ስናይ ያው ገና ወደ ስርዓቱ አልገባም። አብዛኛው ደረሰኝ የማይጠይቅ፣ ደረሰኝ የማይቆርጥ እንዳሉ አይተናል በጥናት ደረጃ። እነዚህ ወደ ኦፕሬሽን ለመግባት ብዙ መረጃዎችን ሰብስበን ምናልባት ቀጣይ ከክልል ገቢዎች ጋር በመሆን የምንወስዳቸው እርምጃዎች ይኖራሉ ማለት ነው።
በመቀሌ ከተማና ዙሪያው ህጋዊ የሆነ ደረሰኝ ለህጋዊ ሽያጭ ማግኘት ከባድ መሆኑን ተመልክተናል። ይህ የእኛ ምልከታ በየዕለት ተዕለት የንግድ እንቅስቃሴ ውስጥ የሚታዘቡት ጉዳይ መሆኑን ቃለ ምልልስ ያደረጉ የንግድ ተቋማት ተወካዮች ነግረውናል።
ደረሰኝ አጠቃቀሙ እስካሁን ክፍተት አለ። ተጠቃሚ ላይ ስትሰጠው ራሱ እንካ እያልክ ነው የምትሰጠው እንጂ ጠይቆ የመጠቀም እንትን በብዛት አሁንም ይቀረዋል። ህብረተሰቡ አይጠይቅም፣ ደረሰኝ እንትን አይጠይቅም። እንደ ድርጅት ግን የግድ ድርጅት ከሆነ ደረሰኝ ይጠይቃል፣ ደረሰኝ ይሰጠዋል። በችርቻሮ ላይ ያለ ተጠቃሚ ነው ትንሽ ክፍተት ያለው እንጂ በድርጅቱ ላይ፣ በሆቴሎች ላይ፣ በትላልቅ እንቅስቃሴዎች ላይ ደረሰኝ ይፈለጋል፣ ይጠቀማሉ። አንጻራዊ በሆነ ደህና ነው፣ ይጠቀማል ደረሰኝ።
አብዛኛው ስታየው environment ላይ ከነበረው ማሽንም አልነበረም፣ ህትመትም ብዙ functional አልነበሩም ነጋዴዎች ራሱ ማለት ነው። ከአሁን በፊት ብዙ አልነበረም። አሁን ግን ግብር ከፋዩ ደረሰኝ ማሳተም ጀምረዋል። System ኡ መንቀሳቀስ ጀምረዋል። ሁሉም ደህና የተሻለ ይመስለኛል። ያሁን
አብዛኛው ጊዜ መኪኖች አሉን። የመኪና እቃዎች ነው የምንገዛው። ትንሽ እዛ እንቸገራለን። ምክንያቱም ትላልቅ እቃዎች ሲኖሩን ማለት ደረሰኝ ለማግኘት፣ ባት ደረሰኝ ለማግኘት በጣም እንቸገራለን። ሁኔታው በተፈጠረው ሁኔታ ማለት ነው። እዛ አዲስ አበባ እንገዛለን። እዚህም ትራንስ ኢትዮጵያ ትላልቅ እንትኖች ከነሱ ደረሰኝ እናገኛለን። ሌላው ግን ብዙ ባት ደረሰኝ ብዙ አይገኝም፣ ማለት ትንሽ ያስቸግራል እንጂ ብዙ ወደ ስራ ስላልገባ ትንሽ እንቸገራለን ስንገዛ። ያው አብዛኛው ምርት እንትን ግን ቢራ ስለምንገዛ ቢራ ነው የምንገዛው፣ ቢራ ነው የምንሸጠው። የሆነ የእንትን የመኪና እቃዎች ስንገዛ፣ ጽህፈት መሳሪያ ምናምን ስንገዛ ግን ትንሽ እንቸገራለን። ያው እንትኑ ደረሰኙ የባት ደረሰኝ ብዙ ትንሽ ችግር አለበት። እዛ ዶክመንታችንም ባት ደረሰኝ ብዙ የባት ደረሰኝ የሌላቸው እና ይገኛል ማለት ነው።
የመቀሌ ገቢዎች ቅርንጫፍ ህጋዊ የንግድ ስርዓቱን ጠብቀው ግብር የሚከፍሉትን እያበረታታ ለሌሎች ተምሳሌት እንዲሆኑ እንደሚያደርግ ይናገራል። መልካም ግንኙነት ከግብር ከፋይ ማህበረሰቡ ጋር በመፍጠር ችግሮች ሲኖሩ የሚያመለክቱበት አሰራር የዘረጋ ሲሆን በዚህም ቅሬታቸውን በቀላሉ ተቋሙ ይቀበላል።
ግብር በአግባቡ ከከፈልን፣ መንግስት ከከፈልን ተመልሶ መሰረተ ልማት ላይ የሚውል መሆንን በማወቃችን ያው ያለን ነገር ሁሉ በስምምነት ነው አውቀን ስለምንሄድ የተሻለ ግንዛቤም አለን፣ ስልጠናዎችም አሉ። አሁን እጅና ጓንት ሆነን ነው የምንሄደው እንጂ እንደ ድሮ አባባል አይደለም የሚል እምነት አለኝ።
ግብር ከፋዩ እንዲያውቅ ያው ስልጠናዎች የሚሰጠኑ፣ ማህበረሰቡ ደግሞ ስለ ግብር ግንዛቤ እንዲኖረው፣ በተለይ ከደረሰኝ አቆራረጥ አሁን ለእኛም አጋዥ ስለሆነ ማህበረሰቡን ግንዛቤ እንዲኖረው በሚዲያ ያው ሰፊ ግንዛቤ መስጠት ስራ አለ። አሁን በወር ሁለት ጊዜ ያለን ሚዲያ በቴሌቪዥን፣ በሬዲዮም ሁለት፣ በቴሌቪዥን ሁለት፣ በዛ ላይ ያው አስፈላጊ የሆኑ ግብር ከፋዩን ማህበረሰቡንም እንዲረዳው አለን ብለን ያሰብነውን በዛ መልእክት እናስተላልፋለን። ግንዛቤ የመስጠትም ስራ እየተሰራ ነው ያለው። ያው በዛ ልክ ግንዛቤ አግኝቷል ወይ የሚለውን የዳሰሳ ጥናት ያው ቀጣይ ነው የሚደረገው። አሁን ላይ ግን ያው በተቻለ አቅም ግንዛቤ እንዲኖረው ማህበረሰቡም ግንዛቤ እየሰጠን ያለ ነው።
እስካሁን የጎላ እንደዚህ እንትን ያለ case የለንም። So በአገልግሎት አሰጣጣችን ላይ of course ሙሉ የሆነ ጥናት አላደረግንም። ማለት የ satisfaction፣ የግብር ከፋይ satisfaction level ኡ ምን ደረጃ ነው፣ እዚህ percent ደርሰዋል የሚለውን እንትን አላደረግንም። ግን የተነሳ ቅሬታ on spot እየፈታን በጽሁፍ የሚቆይ የሚዘል ነገር የለንም፣ የሚያድር ነገርም የለንም።
ግብር ለሀገር ከሚሰጥ ትልቅ ዋጋ አንዱ መሆኑ ግልጽ ነው። ይህንን ውድ ዋጋ ያለው ስጦታ ሕጋዊ በሆነ የንግድ ስርዓት ውስጥ ማሳለፍ ደግሞ ከሁሉም ዜጋ ይጠበቃል።
መምከር የምፈልገው ደረሰኝ የማይጠቀም ነጋዴ ይሄ በጣም ነውር ነውር መሆኑ አውቆ ማስተካከል አለበት። እየሰረቀ ያለ ከራሱ ነው፣ እየሰረቀ ያለ ከሀገሩ ነው። ለእሱ ምንም አይጠቅመውም። ሰርቶ ግብር ከከፈለ ነው እየጠየቅነው ያለ ነው መሟላት የሚችለው ማለት ነው። ለ infrastructure ነው የሚሆነው፣ ለተለያዩ ነገሮች ነው የሚሆነው። ነጋዴ ከሆነ በበለጠ የሚጠቀመው ግብሩ በከፈለው እሱ ነው የሚጠቀመው እና ግብር መክፈል ግዴታ ነው። ግብር ለመክፈል ዋነኛውና ጠቃሚው ለመቆጣጠር ደግሞ ደረሰኝ መቁረጥ ነው። ደረሰኝ መስጠት፣ ደረሰኝ መቁረጥ እንደ ግዴታና እንደ ዲስፕሊን መወሰድ ነው ያለው። ደረሰኝ አልሰጥም፣ ደረሰኝ አልቆርጥም ማለት በጣም ነውር መሆን አለበት።
አጠቃላይ ህብረተሰቡ ማወቅ ያለበት አንድ ነገር አለ። ስና ታክሲ ሕግስ እንታይ እዩ ተለይኮነ ታክሲ ስለመን እዩ ዝኸድሎ?
ማህበረሰቡ ታክስ ለምን አገልግሎት ይውላል ብሎ መጠየቅ፣ ማወቅና መረዳት አለበት። ህጋዊ የንግድ ስርዓትን ተከትሎ መስራት ይኖርበታል። ግብር ዞሮ ዞሮ ለምንፈልገው መሰረታዊ አገልግሎት ስለሚውል ይህንን መረዳት ያስፈልጋል። ከመስመር ወጥቶ ህገወጥ ተግባር መፈጸም በአጭር ጊዜ ያልፍልኛል ብሎ ጊዜያዊ ነገር መስራት ዘላቂ ነገር አያመጣም። ስለዚህ የመንግስትን ለመንግስት የህዝብንም ለህዝብ መስጠት ያስፈልጋል። ግብር ከፋዩ ይህንን ሊረዳ ይገባል። ህጋዊ መስመሩን ብቻ እንዲከተሉ እመክራለሁ።
ስርዓት መንግስቲ ለውፅኦ ሕጊ ደንቢ ላብኡ ተሓቂፉ እቲ ሕጋዊ መስርሕ ልክኸድ እየ ኣነ ፃውዒተይ ክገብር።
ሀገር እድገት ነው። ለምንድነው የእሱ ትርጉም ማወቅ ነው ዋናው ነገር። ከዛ ለመንግስት የምትከፍለው ግብር ለመንግስት ነው እንግዲህ ከሽያጭ ነው የምትከፍለው። ሁሉም በአግባቡ ከያዝክ፣ ወጪህን ገቢህን በአግባቡ ከያዝክ በህጋዊ መንገድ መስራት የሚመስል ነገር የለም። አንደኛው አዋጅ ነው፣ ህግ ነው። ህግን አክብሮ መስራት፣ ለህግ ተገዢ መሆን ዋናው ነገር ነው። ሁለተኛ ላይ ፍትሃዊ እንዲሆን፣ የፍትሃዊ እንዲሆን አሰራርም ሁሉም ተመሳሳይ ያለውን ሽያጭ መደበቅ ሳይሆን ሽያጩ በአግባቡ በመስራት ለሀገር እድገት ተባባሪ መሆን አስፈላጊ ነው የሚል እምነት አለኝ።
በመቀሌ ከተማ በነበረን ቆይታ ሰዎች ግብይት በደረሰኝ ለማድረግ ሲፈልጉ እንደሚቸገሩ ነግረውናል። ይህ ልምምድ እንዲፈታ የሁሉም የባለድርሻ አካላት ትብብር አስፈላጊ መሆኑን የዝግጅት ክፍላችን ለመጠቆም ይወዳል።
ዘመናዊት ኢትዮጵያ እንድትቆም በከፍታ ትንሽ ትልቁ እኩል ነው ለግብር ሲሰጥ ቦታ።
ለሁሉም የምትመች እንድትሆን ልቃ በልታ ከኛው ጋር አብራ ትደግ ሚገባትን አትጣ። ግብር ለሀገር ክብር፣ ግብር ለዜጎች ክብር፣ ግብር ለሀገር ክብር፣ ግብር ለሁሉም ክብር።
እና ታማኝ ሆነን ሕጋዊ ከሆንላት በግብር አይደለም ብዙ ሀገራት።
በጅምር ያሉ አዳዲስ የልማት መሰረቶች እንዲያልቁ በጊዜያቸው ይዘርጉ የኛው እጆች።
ግብር የሀገር ክብር፣ ግብር ለዜጎች ክብር፣ ግብር የሀገር ክብር፣ ግብር ለሁሉም ክብር።
Dhaloota dhufuuf wabiidha haquun galii gibiraa. Ijaarsa misooma biyyaa, saffisa guddina Itoophiyaa.